ጓደኞቼ ሰላም፣ ዛሬ የቡና ክሬም ከቡና ዱቄት ክሬም ሰርቻለሁ ለፊታችን የሚሆን በጣም አሪፍ ነው። የተሸበሸበ የፊታችን ቆዳ ያለብንና አለእድሜያችንም የወደቀ የመሰለ ፊታችን ያለን ልጆች በጣም አሪፍ ነው። ተጠቀሙት። ምንም የሚጎዳ ነገር የለውም። ወደ አሰራሩ እንሂድና ምን ምን እንደጨመርኩበት አብረን እኔ በጣም አሪፍ ነው። የልጅነት መልካችንም ወይም ቆዳችንን የሚመልስ ነው። በተለይ ብዙ ስራ በየቤቱ የምንሰራ ልጆች ይጠቅመናል። ወደ አሰራሩ እንሂድ። ሰላም ጓደኞቼ እንዴት ናችሁ? ዛሬ ደግሞ የቡና ክሬም ይዤላችሁ መጥቻለሁ። ለፊታችን የሚሆን ቡና በጣም ብዙ የሆነ ለቆዳችን ጥቅም አለው። በተለይ ከእርጅና ይከላከልናል፣ መሸብሸብን ይከላከላል፣ ፊታችን እንዳይሸበሸብ እንዳያረጅ እድሜያችን ያደርጋል። በቃ የልጅነት መልክ እንዲኖረን ነው የሚያደርገው። በጣም ቆንጆ ነው። የሞቱ የቆዳ ሴሎችን ያስወግዳል። በጣም አሪፍ ነው። ካልሲየም አለው። Antioxidant ኦችን የያዘ ነው። በጣም አሪፍ ነው እና ስለዚህ ከምን ከምን ጋር ሰርተን ለፊታችን ቆንጆ የሆነ ክሪም እንደምንሰራ እስኪ አብረን እንይና ትወዱታላችሁ ብዬ አስባለሁ። አብረን እንስራ እስኪ። የሚያስፈልጉ ነገሮች አንደኛ ቡና ነው። ሁለተኛ ደግሞ castor oil ነው። ይሄ castor oil እንደምታዩት ለቆዳ ነው የሚለው፣ skin ይላል። ለቆዳ ነው። 100% original ነው። በጣም አሪፍ ነው። Aloe vera gel ያስፈልገናል። እንደገና ደግሞ body lotion ግን ያላችሁን ነው። ቫዝሊን መጠቀም ትችላላችሁ። እንደገና ደግሞ ወይራ ዘይትን መጠቀም ትችላላችሁ ከሌላችሁ ማለት ነው። ግን እነዚህን ነገሮች ቢኖሩ አሪፍ ነው። ከሌላችሁ ግን ቡናው አይቅር እንጂ ሌላውን ነገር እናንተ በሚመቻችሁ መጨመር ትችላላችሁ። Castor oil ኡ ግን ብታገኙት በተለይ ለቆዳ ለ skin የሚለው በጣም አሪፍ ነው። ቡናውን በጣም ድቅቅ አድርጋችሁ ፊታችሁን እንዳይወጋችሁ ሽርክት እንዳይኖረው እንዲህ እንደምታዩት ድቅቅ አድርጌ ፈጭቸዋለሁ። እንደዚህ በጣም ድቅቅ አድርጋችሁ ትጨምራላችሁ ማለት ነው። ታያችኋል። ከዚህ በኋላ castor oil ነው። ያው ብዙ አላሳየሽንም ስላላችሁኝ ነው። ዛሬ ደግሞ ምንድን ነው ደርሷል እንትኑ ራሱ። ሁለት ማንኪያ ነው ያደረግኩኝ። Aloe vera gel አንድ ማንኪያ። ከዚህ በኋላ ደግሞ body lotion ነው ይሄ። ሁለት ማንኪያ። እሺ፣ እነዚህ ሶስቱን ካረግን በኋላ ቡናውን ዱቄት፣ castor ኡና body oil እና aloe vera gel ኡን አንድ ላይ አድርገን በደንብ እነዚህ እናገናኘዋለን። ቡና ዱቄቱ በጣም መድቀቅ አለበት፣ ምክንያቱም ፊታችሁን ቆዳ እንትን የሚል መሆን የለበትም፣ የሚግጥ ነገር መሆን የለበትም። በጣም አሪፍ ነው። ለቆዳችሁ በጣም የለሰለሰና ያማረ ነው የሚሆን ስትጠቀሙት። ማታ ማታ በደንብ ፊታችሁ ሙሉውን ቅብት ካደረጋችሁ በኋላ ከ30 እስከ 40 ደቂቃ ቆይታችሁ ፊታችሁ ላይ ፊታችሁን በሚመቻችሁ ሳሙና መታጠብ ነው ማለት ነው። ደስ በሚላችሁ እናንተ ቆዳችሁን በሚመች ሳሙና ወይም በቀዝቃዛ ውሃ ቅባት ላይ ልቅ ስለሚችል ግድ ሳሙና ያስፈልገዋል። በሳሙና ፊታችሁን መታጠብ ነው። ማታ ላይ ስራችሁን ጨርሳችሁ ቀንም ቤት ስትቀበቱ መቀባት ትችላላችሁ። ቆዳ የተሸበሸበባችሁ፣ እንደገና ፊታችሁ ያለ እድሜ ያረጀ የመሰለ፣ ቆዳችሁ ላይ አንዳንድ ነገር የሚፈጠርባችሁ፣ ምክንያቱም የሞቱ የቆዳ ሴሎችን የማንሳት እንትን ስላለው፣ ሁላችሁ ማናችሁም ቆዳ ያላችሁ ችግር ያለባችሁ ፊታችሁ ላይ ብታነሱት በጣም አሪፍ ነው። ብትቀቡት የሚጠቅም እንጂ ምንም የሚጎዳ ነገር እዚህ ጋር አልተደረገበትም። ሁሉም ነገር የተፈጥሮ ነው። ተፈጥሮ ስላችሁ ምንም ኬሚካል ያለው ነገር የለም። ብዙ ኬሚካል ያለበት ነገር የለም። ሁሉም አሪፍ ነው። ስለዚህ ትወዱታላችሁ ብዬ አስባለሁ። ተጠቀሙት። ስታስቀምጡ ደግሞ ጥሩ በሆነ እቃ ነው ማስቀመጥ ያለባችሁ። ቀዝቃዛ ቦታ ላይ፣ ፍሪጅ ላይ ሲቀመጥ ማንም ነገር ያማረ ይሆናል ማለት ነው። ልክ እንደዚህ አድርጋችሁ ቀን አድርጋችሁ ፊያ ባለው ክዳን ባለው እቃ ላይ። እሺ ጓደኞቼ፣ ይሄን ይመስላል የሰራ ነው። በጣም ትወዱታላችሁ። ቆንጆ ነው። እሺ ይሄን ለማለት ነው። ሰላም ሁኑልኝ። Bye። ያው ከወደዳችሁት subscribe፣ like፣ comment አትርሱ። ሰላም ሁኑ።